ስብሰባችን፣ ትልቁ ስብሰባችን አንድነታችን የሚገልጽ ስብሰባ ነው። በጣም የሚያኮራ ነው። በጣም የሚያኮራ እድል ያለን። ድሮ ሲወድ ሲዋረድ ሲዘፈን ወልቃይት ጠገዴ ሰሜን አርማጭሆ እየተባለ ይዘፈን ነበር። ከ30 ዓመት በበታች ያለ ሰው ካልሆነ በስተቀር ከ30 ዓመት በላይ ያለ ሰው አማርኛ፣ ትግርኛ ጻፍ ብትለው የትኛውን የሚጽፈው፣ በየትኛው ቋንቋ የሚጽፈው? ፈከራው አማርኛ፣ ጾሙ አማርኛ፣ ዘፈኑ አማርኛ፣ ጉልበቱ አማርኛ ነው። ነገር ግን ለረጅም ጊዜ ታሞ የቆየ ህዝብ በሽታው ዛሬ የተንቀሳቀሰ ከዚህ ልማት ደርሷል። እኒህ ወንድሞቻችን ይህ የሰሩት እኔ አግኝቼዋለሁ። አንዱን ባለፈ ጊዜ አዲስ አበባ ላይ ጠይቄዋለሁ። ሚስጥር ሊያወጣልኝ አልፈለገም። እኔ ግን በጎን ሁኜ እየታመምኩ ነበር። ያ በሽታ የነበረ ሰዎች አላችሁ። አንዱ ወንድማችን ሙቶ ወልቃይት ጠገዴ ታሟል በጠና መድኃኒት ተከዜ ሆኖ ተገኘና ብሎታል። እና አንከፋፍለው። ወልቃይት ጠገዴ፣ አርማጭሆ፣ ቆላ ደጋ፣ ጎንደር፣ ጎጃም፣ አዲስ አበባ ድረስ ትግራይ የሚኖር ሁሉም አንድ ኢትዮጵያዊ አንድ አካል የሚኖር ህዝብ ነው። ተጋብቶ ተዋልዶ የኖረ ህዝብ ነው። ለዚህ ምስክሩ ኢትዮጵያ ህዝብ ነው። ነገር ግን ቅድም እንደተናገረው እንኳን ቅድም አንድ በሽታ ተነስታብኝ ነበረች። ወልቃይት የሌላ ሀገር ነበር ሲሉና አባቶች ያላቆዩለት ታሪክ እንደሚነገር በሚል እኔ ራሴ ስንቀሳቀስ ቆይቻለሁ። ምክንያቱም ወልቃይት ኤርትራ ስትሆን አናውቃትም፣ አላውቃትም የራሴ በታሪክም አልቆየሽም ከተወለድንም ወይም አባቶች ከተፈጠሩ በኋላ። ነገር ግን በረሃ የነበረ ሁመራ ምንም እርሻ አልነበረው። አሁን የለማ፣ አሁን ከለማ በኋላ እኛ ደርሰንባታል። ከዛ በፊትም ደግሞ ያው የማደኛ የነበረ እንዴት እንደነበረች አልገባለን። ይችን ደግሞ እንድትገባልን እንዳታባብን ለኮሚቴው ግን ከጎናችን ነን። የአማራ ህዝብ በሙሉ ከደጋ መቆላ መኮንን ህዝብ ሳይለያይ ጠንካራ ህዝብ ያለው በጉልበት፣ በሀሳብ፣ በምክር ወዘተ በተለያዩ ነገሮች ከጎናችን ነን። አንለያያችሁ፣ ጠንክሩ፣ በርቱ ነው የምላችሁ።
ድምፅ ቀንሱ፣ ድምፅ ቀንሱ፣ ድምፅ ቀንሱ፣ እንዲሰማችሁ ድምጻችሁ ነው።
Mic, mic.
እድሉ ስለተሰጠኝ መጀመሪያ አመሰግናለሁ። በዚህ መድረክም ስለተገኘው ከፍ ያለ ክብርም ተሰምቶኛል። ምክንያቱም በስማ ስማ በለው ነው ጉዳዩን ስከታተለው የነበረው እና አሁን ዛሬ በእውን በዚህ መድረክ ፊት ለፊት ተገኝቼ፣ በኮሚቴው ፊት ተገኝቼ ይህንን issue እንደ issue ወስጄ ጉዳዩን ስለተካፈልኩ በጣም ከፍ ያለ ደስታ ተሰምቶኛል፣ በግሌ ማለት ነው። ለኮሚቴው ላቅ ያለ ምስጋና አለኝ። ማንም ሰው በዚህ ዘመን እንደተባለው የህገ መንግስት ጥያቄ የመብት ጥያቄ ነው። ማንም የሰጠው አለ፣ ህዝብ የሰጠው። ህዝብ የሰጠውን ጥያቄ ደግሞ ማንም ሰው የማንሳት መብት አለው። መብት ደግሞ አይለመንም፣ ምን አይለመንም፣ ስጦታ ነው፣ የተሰጠ ነገር ነው። Already የተሰጠ ነገር ነው። ለምን ይለመናል? ስለዚህ ኮሚቴው ማንም ሰው በፍርሃት ቆፈን ተከድኖ ባለበት ወቅት ላይ ራሱን አንገቱን ቀና አድርጎ የህዝብን ጥያቄ ያገባኛል በሚል እስከ ፌዴሬሽን ምክር ቤት ጉዳዩን አድርሶ እየተከታተለ በመገኘቱ ለኮሚቴዎች አሁንም በድጋሜ ከፍ ያለ ምስጋና ይቀርባል። ሌላው እንግዲህ ከኮሚቴው አንዳንድ ነገሮችን ለኮሚቴዎች ማሳሰብ ነገር እንደማሳሰብ እኔ እንደው ራስህን ከፍ አድርግ ወይም ሌላ ነገር ባትሉኝ ባልጠብ ደስ ይለኛል። ባልጠብ ማለት ነው። ጠባብ ነኝ ካላችሁ ደግሞ ጠርቤ ጠርቤ በአማራነት ብጠብ ደግሞ ይሻላል ብዬ ወስዳለሁ። እዛ ማለት እንግዲህ ደግሞ እንደው ወረድክ የምትል ከሆነ እንግዲህ የማንነት መገለጫ ሆኖ ግዴታ እየሆነ ስለመጣብኝ ነው። ግዴታ እየሆነብኝ ስለመጣ ነው እንጂ ባለው ደስ ይለኛል። አሁን ከዛ ወረጄ ደግሞ ጎንደር ብል ነው ደስ የሚለኝ። ከዛ አልፌ ግን ጎጥ ምናምን ባልጠቅስ ደስ ይለኛል። አሁን የወልቃይት ጥያቄ የጎንደር ጥያቄ ከዛም አልፎ የአማራ ጥያቄ ቢሆን ቅድም እንደተባለው እንደዛ እንድናደርግ ራዕያችን ነው እያሉ ነው ኮሚቴዎቹ። ስለዚህ ቢጠብ ቢጠብ ከጎንደር እንደው ከቀበሌው ባይጠብ ደስ ይለኛል። ወልቃይትን ብቻ ለምንድን ነው አተሞ የሚመለከት? የወልቃይት ብቻ ጥያቄ አይደለም ለኔ ማለት የወልቃይት ብቻ ጥያቄ አይደለም፣ የጎንደር ጥያቄ ነው። እስካሁን ጥያቄውን ወደዚህ አላመጣችሁም። ጥያቄውን ወደዚህ አላመጣችሁትም የሚል ወቀሳ አለኝ እኔ personally ማለት ነው። ወቀሳ አለኝ። ለምሳሌ አሁን ከኮሚቴዎች መካከል ከወልቃይት ከጎጡ ተወላጅ ውጭ እሆናለሁ። ያው ከኮሚቴው ውስጥ አይኖርም። በእርግጠኝነት ካለ ታርሙኛላችሁ። ለምን እኔን አይመለከተኝም? እኔ አሁን እዚህ ጎጥ ምናምን አለ ብጠብ ብጠብ ከጎንደር መጥቶ ስለሌለብኝ ማለት ጎንደር በቃ ጠበብ ካላላችሁኝ አሁን ማለት ነው። ስለዚህ የወልቃይት ጥያቄ ቢጠብ ቢጠብ ከጎንደር ጥያቄ ባይጠብ ጥሩ ነው። በቃ ከዛ ባይጠብ ጥሩ ነው። ኮሚቴዎች ለምሳሌ ከጎንደር ከተማ ትልልቅ አባቶች የተማሩ ሰዎች አሉ። ለምን እነሱን አያካትም? ስለዚህ ጥያቄውን እዛ ብቻ ነው ስታንከባሉት የቆያችሁት። እኔ አሁን ሀያ ፍሬዛ ያ ነገር እንዳይመጣ ማለት ነው። የኤርትራ ሕዝብ ለምሳሌ የመገንጠል ጥያቄ የመጣው በታሪክ እንደሚባለው አፄ ምኒልክ ተዋግተው ተዋግተው የአቅም ችግር ሲኖርባቸው መረብ ተሻግረው መሄድ ስላልቻሉ አይ የእኛ ሕዝብ የኢትዮጵያ ሕዝብ አይደላችሁም ብለውናል ብለው ነው ያችን ቀን የመጣቸው። አሁንም እኛን እንዳንሳተፍ አድርጋችሁ ኋላ የሆነ ነገር ቢመጣ ደግሞ አይ ወልቃይት ብቻችን ነው የምንገጠል እንዳትሉ አያፍሬታ አይሆንም። በቃ ያገባኛል።
እንደማመጥ
ያድራል። ለምን ሲያንገበግበው የቆየ ጥያቄ ነው። ምንም ችግር የለበትም። ምንም ጥያቄው የጋራ ብቻችሁን አትሂዱ። በቃ ብቻችሁን አትሂዱ። ለምሳሌ ዛሬ በአብዛኛው እንጃ ማን እንደተገኘ አላውቅም። አሁንም ጠበብ ከረከር ካላላችሁ አሁን ደንቢያ በቃ ግን የወልቃይት ሰው ብቻ ይሆናል ብዬ አሁን አልገምትም። በብዛት ግን በስንት ነው? ለምን ማስታወቂያ አለ? ለምን በየከተማ የለም? ህጋዊ እስከሆነ ድረስ እና ፈቃደኛ እስከሆነ ድረስ ካለ ድረስ ለምን ማድረስ ለምን አይለጠፍም? ማስታወቂያ ለምን አይለጠፍም? ይህ አዳራሽ ይበቃላችሁ ራሱ ይህን ለማለት እፈልጋለሁ። በኮሚቴው በኩል ያለው ጥያቄውን ወደኛ አምጡ። ሌሎች ሰዎችን አሳትፉ፣ የከተማ ሰዎችንም ሁሉም ሰዎችንም አሳትፉ። ምን መደረግ እንዳለበት፣ ምን ማድረግ እንዳለብን እንዲሁ ወደ ህዝቡ ቅረቡ። የወልቃይት ህዝብ ጥያቄ ብቻ አይደለም። ጥያቄ ነው። ቅድም ከአንዱ ኮሚቴ ወንድሜ ምንድን ነው እንደዚህ ታገትን እንደዚህ ጥቅማችን ተነካ ብለው ነው። ጥቅም የተነካባቸው ሰዎች አሉ አይመስለኝም። ከተነካብን እኛ ነን ጎንደሬዎች ማለት ነው። እንግዲህ ሰበብ ካላለች ጥቅም የተነካ ያለባቸው አይመስለኝም። ምን ጥቅም ተነካ? ምንም የተነካባቸው ጥቅም እኮ ክብር የለም። ክብሩ የተዋረደ የጎንደር ህዝብ ነው። ጥቅሙ የተጎዳ ወይም ጥቅሙ የተነካ የጎንደር ህዝብ ነው አይደል? ምን ያለው? ስለዚህ ስንናገር አሁንም ተጠንቅቀን መሆን አለበት። የተቃዋሚ ጥያቄ ነው ምናምን ተቃዋሚ ፓርቲ የህዝብ ጥያቄ የሚያነሱ ኮታ ማለት አይደል? ስለዚህ ዞሮ ዞሮ ያለውን ችግር የጋራ በጋራ አድርገን በጋራ እንድንፈታ በጋራ መቆም አለብን የሚል መልእክት ነው ያለኝ። እንዳላበዛ ሌላ ጊዜ መድረክ ይኖራል ብዬ እገምታለሁ። ስለዚህ ለሌሎች እድል እንዳትሻሙ።
እድሉ ስለሰጠኝ መጀመሪያ ከልብ አመሰግናለሁ። በትልቁ አባቶቻችን ሽማግሌዎች እዚህ እንደዚህ ላለው ትልቅ ዓላማ ሰብስባችሁ እኩል መሆናችንን በማሳየታችሁ ከልብ ላመሰግን እወዳለሁ። መጀመሪያ በመቀጠል ለኮሚቴው ሁለት ጥያቄ ብቻ ጠይቄ እቀመጣለሁ። የመጀመሪያው ጥያቄ ከዛ ቦታ እናንተ ጋር ሄደው ሲታገሉ ቆይቶ መጥተው ወደ ሀገራቸው ሲመለሱ እየታገቱ ያሉ ወንድሞች አሉን። ለእነዚህ ምን የጠየቃችሁት ነገር አለ? የመጀመሪያው ጥያቄ ይሆናል። ሁለተኛው ጥያቄ ከወልቃይት ተሻግረን ወንድማችን እዚህ በስሜት ይናገረው ነበር። እውነቱን ነው፣ ትክክል ነው፣ አልተገለጸም። ጠገዴ እዚህ ያለነው እኛ ብዙ ጠገዴዎች አሁን ዛሬ በመኪና እንኳን ሞልቶ የመጣ ሁለት መኪና አለ። ጠገዴ ተውጦ ከሁለት ተገንጥሎ ነው ያለው። እነዚህ ሰዎች በየአጋጣሚው ማንንም እያሰለፉ እኛ ትግሬ ነን እያስባሉ ነው ያለው። ለምንድን ነው የጠገዴ ጥያቄ አብሮ የማይነሳው? ለኮሚቴዎቹ ማለት ነው። ስለዚህ እነዚህ ሁለቱን ይመልሱልኝ። ከልብ አመሰግናለሁ።
አሁን ለኮሚቴዎቹ ሊጠየቅ የጠገዴ ጉዳይ የተባለው እግረ መንገዱ እስከ ማውቀው ድረስ የማውቀውን መልሼ ስለሚሄድ ነው። የጠገዴ ጉዳይ በሰፊው ተይዞ ፌዴራል ይዞት ስለሆነ የጠየቁና ኮሚቴዎች ተጠይቅ የጠገዴ ጉዳይ ኮሚቴ ይዞታል። ፌዴራል ገብቶ ከዓመት አስቆጥሮ የጠገዴ ጥያቄ ድንበር ኮሚቴና ሁለቱ ክልሎች እየተከራከሩበት ስለሆነ ወደዚህ ሊነሳ አይገባም ነው እንጂ ወልቃይት ጠገዴ የሚለያዩ ሆኖ አይደለም። ግን ካሁን በበረሃው ጠብ የተነሳ በዚያ ተነስቶ ያው ችግር ነበረ የምታውቁት ሰፊ ችግር። በዚያ ሰፊ ችግር ተነስቶ አሁንም ኮሚቴዎች፣ ክልሎች፣ ፌዴራሎች ስራውን ይዘው ውጤቱ እስከ የካቲት 30 ይታወቃል እየተባለ እየተጠበቀ ነው። ከየካቲት 30 የሚመጣውን ውጤት አይተን ደግሞ ደምረን የምንናገረው ይሆናል የሚል አለ። የዚህ የተለየ ካለ አላውቅም። እዚያ በመቀጠል እግዚአብሔር ይመስገን ነው ለሁሉም። እቻ ሀገር ብዙ ነገስታትን አስተናግዳለች። ብዙ ደጃዝማች፣ ግራዝማች፣ ቀኛዝማች አስተናግዳለች። በጊዜያቸው አስተናግደው በጊዜያቸው አልፈዋል። አሁንም ደግሞ አለነ እናልፋለን። ሁሉም የእግዚአብሔር ፍቃድ ነው። እግዚአብሔር ፍቃድ ሲሆን ነው የመገዛት የመግዛት። እግዚአብሔር ንግስናን ሲፈቅድ፣ እግዚአብሔር አስተዳደር ሲል ህዝቡ እንዲገዛ ያደርጋል። እግዚአብሔር በሹማምንት ሲቀየር ህዝቡ እንደማይገዛ ያደርጋል። ይህ ከመጽሐፍ ቅዱስ የመጣ ትልቅ ጽሑፍ ወይም ትልቅ አባባሎች አሉ። እኔ ያየሁትን ነው። ጥሩ ነው። ሀገራችን ከአሁን በኋላ በመመካከር እንደዚሁ ህገ መንግስቱን በመጠበቅ እንጂ ከአሁን በኋላ በደንጊያ ጓሮ በመቃቃም የምንሰራው ስራ አጥጋቢና ውጤታማ አይሆንም። መታገል ያለብን ሰላሙን ነው። ብቻ ሀገር ወደ እድገት ፈንጠርጠር እያለች እርምጃ በጀመረችበት ጊዜ በስሜት ደግሞ ያልሆነ ነገር ብንጀምር የእኛ ጠላቶች ደግሞ ብዙ ስለሆነ የኢትዮጵያ ጠላት መንገድ መክፈት ስለሚሆን እስከ መጨረሻው በትዕግስት መጠበቅ ይገባናል። ይህ ካልኩ በኋላ እኔ ወደዚህ ወደ ሀገር የሚሄድኩበት ህዝቡ ታፍኖ ነው ያለ። የሚገርማቸው ስልክን እንኳን በአማርኛ ሳይወራ የሆነ ሰላይ ነው የሚላክበት። የአማርኛ ካሴት በሆቴል አይከፈትም። ያየሁትን ነው። የትኛውም ይሁን ልጆች በአማርኛ ሲናገሩ አማራው ልክ እንደ አንድ አሸባሪ ወይም ደግሞ እንደ አንድ የውጭ ዜጋ ነው የሆነ እንጂ ኢትዮጵያ በአንድ ኢህአዴግ የሚተዳደር መስሎ አይታያችሁ። በወዲያ ሆናችሁ ስታዩ ከዳንሻ ወደ ሰረቋ አራት ኬላ አለ። ኪሎ 28 ኪሎ ሜትር ነው። ከ28 ኪሎ ሜትር አራት ኬላ አለ። እንግዲህ በአንድ ኢህአዴግ የሚተዳደር ሀገር በጎንደር ምን እንደሚገባ ተብሎ ተጠብቆ ነው ሊገባኝ አልቻለም። አሁን ይሄ በቅርብ የካቲት ስላየሁት ነው። ከዚህ በተጨማሪ የምናገረው ወልቃይት ጠገዴ አማራ እንጂ ትግርኛ እንዳልሆነ ትላንት በቀደም ራስ ልዑል መንገሻን በአማሪካ ዜና ክትው አድርገው አሳይተውናል፣ መስክረዋል። ከዚህ ሌላ የሚገርመኝ እኒህ ኮሚቴዎች ቀድሞ እንዳሉት ህገ መንግስታችን ይከበር ብሎ ደብዳቤ በመጻፋቸው በህወሓትና ወይም ደግሞ በክልል ያለ ቴሌቪዥን እሪታ ግን ሊገባኝ አልቻለም። አንድ ሰው ደብዳቤ ስለጻፈ ይህን ያህል እሪታ ምን አስፈለገ? ይህን ያህል ሰላማዊ ሰልፍ ምን አስፈለገ? ይህን ያህል ጩኸት ምን አስፈለገ? ለእውነት አንድ ይበቃል። ለሌሉት ኮሚቴዎችም አንድ ለመወንጀል ከተፈለገ አንድ በቂ ነው። የደርግ ርፍራፊ፣ የሀባዎች ምኑ ምኑ ምን ዝርዝሩ ወደ 38 ነው የተለጣጠፈው። ለመወንጀል አንድ ይበቃል። ምናልባት በዚህ ሰው ማደናገር ተብሎ ከሆነ የሚሆን አይመስለኝም። እውነቱን እውነት ስለሆነ እውነት ከእውነት አይዘልም። ብዙ በሐሰት ከመጮህ ይልቅ እውነትን ይዞ ዝም ያለ ሰው ያሸንፋል። እሪ ተባለ። አይታችሁት ከሆነ የማይወጣ ሰልፍ የለም፣ አይነገር የለም። ምንድን ነው የሆነ? የወልቃይት ጠገዴ ሰው ምንድን ነው ያደረገው? የወልቃይት ሰው ምንድን ነው ያደረገው? ደብዳቤ ጽፎ ወደ ፌዴሬሽን ከመላክ ውጭ ምን አደረገ? ሰላማዊ ሰልፍ ወጣ፣ መንገድ ዘጋ፣ ሰው መታ፣ ፎቅ ተሰበረ፣ የትምህርት ተቋማት እንዳይማሩ ተደረገ። ምንድን ነው የተደረገው? ወልቃይት ጠገዴ ይህን ያስጨዋቸው ምንድን ነው ነው ጥያቄ። እኔ እነሱም አካል ኖረው ይህ ያለው ሽማግሌ እኒህ በሰፊ ቢጠየቁ ጥሩ። እንዲህ የሆናችሁት እነማን ናቸው? እኛ እንቃወማቸዋለን እኮ እነሱ ቢኖራቸው በሙሉ። ጎንደር እኮ የአሸባሪ መናኸሪያ አይደለች። ጎንደር የሰላም፣ የታሪክ፣ የሃይማኖት መናኸሪያ ነች። ልማት ሳይኖር ልማት የነበረበት፣ ለኢትዮጵያ ሕዝብ በሙሉ እያስተናገደ የቆየ ትልቅ በረሃ፣ ለሀገር የሚያኮራ እንጂ ሽብር የሚፈጥር የሽብር ደጋፊ አይደለም። ሽብር መፍጠር ቢያውቅ ኖሮ ጋራው ሸንተረሩ ወንድነቱ ጀግንነቱ በዚያ ይብስ ነበር። አላረገው፣ ተምሯል፣ አውቋል። አለዚያ ይሄ ለማለት አቅሙ ያንሳል ብዬ አልገምትም፣ ግን አይጠቅምም። ይሄ አቅም አይጠቅምም። ሀገራችን ጎንደር እኔ እንኳን ባለው እድሜ ሳውቀው ከዳባት ጋር ተቀናጅታ እናቷ ዳባት ናት፣ እናቷ ጎንደር ናት፣ እህቷ ዳባት ናት ይላሉ ሰዎች። የወልቃይት ጠገዴን ዋና በረሃ የምትቆጣጠረው ዳባት ነች። ወገራ ነው የሚቆጣጠረው የነበረ ዘመናትን ያሳለፈ። ታዲያ በ24 ዓመት ጥያቄ ቢነሳ ቀስ አድርጎ ጥያቄ መመለስ ነው እንጂ ጉድጓድ ተቆፍሯል። ጀግንነታችን ታውቁታላችሁ፣ አቅማችን ታውቁታላችሁ። አቅሙ ከሆነ ማንም ማንም የገረሰሰ የኢትዮጵያ ሕዝብ እንጂ የህወሓት ብቻ ወይም የትግራይ ሰዎች ብቻ እንዳልሆኑ ነው። እኔ በተረጋጋ መንፈስ ይህ ስብሰባ አሁን ምንድነው እየተደረገ ያለው? እንዲህ ቁመን በተናገርነው ቁጥር ሌላ ታርጋ ይለጠፍባል በለጌታ ምክንያቶች ይመጣሉ። ከዚያ ለዚህ አንድ ግብ ልንገራችሁና እንደገና መጽሐፍ ቅዱስ አንድ ነገር ላይ ያበቃሉ። ስላረዘምኩ ግን ይቅርታ እየጠየቅኩ ከዳንሻ ማዶ ወልቃይት አንድ የጸገዴ ልጅ መምህር አለ። አሁን በየካቲት የተደረገው ነው። መምህሩ የታሪክ ይሁን የእንግሊዝኛ መምህር ነውና አስተምሮ ዞሮ ዞሮ አማርኛ አይነሳ ስለተባለ ልጁ አማርኛ ይችላል። ቤተሰቦቹ እንደምታውቁት ያው አማርኛ ነው ተብሎ ተነግሯል። አሁን በአቅሙ ካስረዳ በኋላ በደንብ እንዲገባቸው አለና በአማርኛ አስረዳቸው። በአማርኛ በማስረዳቱ ወልቃይት ወረዳ ተከሶ ሄዷል። ይህ ልጅ አምጣው ካላችሁን ልክ በዚህ በተሰበሰቡ ዞሮ እንኳን ሄዶ መስራት አይችልም እንጂ እያለቀሰ እኔ በስልክ ነግሮኛል። ምን ችግር አለው? አማራስ ምን ስላደረገ ነው? አማራ የዋህ ነው። አማራ ደግ ነው። አማራ በእግሩ መጥቶ በአየር ነው የሚሄድበት። አህያ ያልነበረው ፎቅ ነው የሚሰራበት። እየጨረስኩ ነው። ምናልባት ጭብጨባው በበዛ ቁጥር አየር ጊዜያችን ስለሚገልልን ማዳመጥ ነው እንጂ ማንጨብጨቡ ከማዳመጥ ነው የሚከለክል። አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ሁላችንም ተረጋግተን በልማታችንም በሁሉም ነገር ተደራጅተን በጎጥ በጠባብ ብሔር አንየው። አንተ ትግሬ፣ አንተ አማራ ነህ፣ አንተ ቅማንት ነህ፣ አንተ ኦራዬ ነህ፣ አንተ ኦሮሞ ነህ ማለት የለብንም። አማራ የሚያውቀው አማራ በአማራነቱ ሳይሆን በኢትዮጵያዊነቱ ነው የሚያምን። ጨርሻለሁ።
የሚጠቅመን ማዳመጡ ነው እንጂ ማጨብጨቡ ወይ ደግሞ ፍጭተው አይደለም። መጀመሪያ የሚጠቅመን ምንድን ነው? ድምፁ ምንድን ነው? ምን ኃይል አለው? ምን ያዛምደናል ብለን ብናውቀው መልእክቱ ይዘን ስንሄድ ነው ጥሩ እንጂ ብናንጨበጭብ ውለን ብናንጨበጭብ ብናድር መፍትሄው አይገኝም። መፍትሄው ማዳመጥ ነው። እና አንዳንድ ሀሳቦች በቀስታ ብናንጨበጭብ ነው። አለበለዚያ ጩኸት ሲሆን አባቶች ይቆጣሉ፣ ስሜትም ይመጣል፣ አንዳንድ ነገሮችን ይሆናል፣ ጥሩ አይደለም። ስለዚህ በጽሞታ እናዳምጥ። መፍትሄው ምንድን ነው? በጋራ እንየው። ጩኸቱ ደግሞ በጋራ ተደማምጠን ስንሄድ ነው ቆንጆ የሚሆን እንጂ ሁላችን አናዳምጥ፣ መካከል ላይ ይቋረጣል። እንደገና የሚናገረው ሰው በሀሳቡ ላይ ይቋረጥለታል። መጨረሻ አይሆንም።
ይሰማል። እኔ መናገር የምፈልገው እዚህ መቼም ልጅ ስለሆንኩ ትንሽ ስሜታዊ ልሆን እችላለሁ። ወልቃይት ተወልጄ ያደግኩ ነኝ። ስሜ መንገሻ ጠለለ ነው። እዚህ ታክሲ አሽከረክሩ እንኳን ትግሬ ይሉኛል አንዳንድ ጊዜ እናደዳለሁ። ግን ትግሬ እንዳልሆንኩ በሙሉ የጎንደር ሰው እንዲያውቀኝ ከዛሬ እና ምንድነው መናገር የምፈልገው መሰለህ? እኔ መንገሻ ጠለለ በላይ እባላለሁ። አማራ በመባል ለአማርነት አንከለልም በማለት ሁለት የአጎቴ ልጆች ያጣሁበት ጊዜ ገሹ ትርፍነህና ገብሬ ትርፍነህ ይባላሉ። ቃቃ ተወልደው ያደጉ ናቸው። እና እነዚህ ሲታሰሩ በ85 ዓመተ ምህረት አባቴ ሞተ በልጅነቴ፣ እነሱ ነበር የሚንከባከቡ። ገሹ ትርፍነህ፣ ገብሬ ትርፍነህ ይባላሉ። ቁመታቸው እንዲህ ብለህ ስታያቸው ትጥቃቸው እና እነሱን አካባቢ የነበራቸው ሰዎች ምናልባት ታውቅ ይሆናል። የእሷ ሚስት፣ የእሱ የገብሬ ትርፍነህ ሚስት ጎሹ ትንሹ በጣም ቁጡ ስለነበር ምህረት ግቡ ጥያቄያችሁ ይመለስላችኋል ተብሎ የወልቃይት ሕዝብ የገባ። አንዳንድ ሰዎች ከዚህ ግን ምን ይላሉ? እስካሁን 25 ዓመት ሲገዙ ዝም ብለው አሁን የት ኑሮ ነው ትግሬ ናቸው የሚባል አባባል ስላለ ነው። የወልቃይት ሕዝብ ትግሬ ሆኖ አያውቅ፣ ትግሬም አይደለም። እነዚህ ሰዎች ገና ህገ መንግስቱ ሳይጸድቅ ገና ክልላውን ወደዚያ ነው የምትከለሉ ሲባሉ እኛ ወደ ትግራይ አንከለልም። አፈንጥጠው ትክል ድንጋይ ላይ እኔ የሚገርማችሁ እኔ ታሪክ እኔ ሲያጠኑ ይገርመኛል። በ82 ዓመተ ምህረት እኔ ድቁና ልወስድ ስመጣ ከዚህ አባ ጥሩ ይባላሉ። ሰሜን ጎንደር አውራጃ ወገራ ወረዳ ሁመራ የሚል ማስረጃ ወረቀት ከእኔ አለ። እነዚህ ሰዎች ግን መጀመሪያ ከብታቸው ተወረረ፣ ንብረት ተወረረ፣ ጎተራ የነበረ እህል ተወረረ። ይሄ የረሳችሁት ነው። ወልቃይት ሰዎች ለምን አዘረዝሩት? የወልቃይት ከብት የት ነው የገባ? የወልቃይት በጎተራ እህል እየተጫነ የነቀናሽ ገብሩ ገብረ መስቀል የኔ የሚታይ የልጅሽ ልጅ ወጥቷል ተብሎ ያው ለአራት ስላም የተረዳሽ ወደ ትግራይ የት ሄዳሉ? የት ነው የምንረሳው? ይሄ እምባ የጎንደር ሰው ሊጠርግልን ይገባል ብዬ ነው የማስበው። እነዚህ ሰዎች ከታሰሩ በኋላ ምህረት ግቡ ተባሉ። ምህረት ገቡ። ኮንፈረንስ ተባለ። ኮንፈረንስ ተሰበሰበ። የወልቃይት እንዴት እንደተጫወቱበት ነው የምነግራችሁ። እናገራለሁ፣ አልፈራም። የተደረገ ነገር ነው። የተደረገ የመጣ ነገር ነው። ምህረት ግባ ተባለ፣ ገባ። ጥያቄን ይመለስልሃል ተባለ፣ ጥሩ ተባለ፣ ገባ።
ኮንፈረንስ ተባለ። ቪዲዮ በዛ ሰዓት አይታወቅም። ቪዲዮ አበሻ ሄዳ ሄዳ ምናምን ይሉትን ነገር ቪዲዮውን 7 ቀን ኮንፈረንስ ተደረገላቸው። ከዛ በኋላ መሳሪያ ስብሰባ ስለምትገቡ አራግፉ ተባሉ። ከነ መሳሪያቸው ነበር የተፈቀደላቸው ምህረት ሲገቡ አልቻል ብሎ ማለት ነው። አልቻል ብሎ ስንት አመራር ነው ደርግ እየገረሰሰ፣ ስንት አመራር ነው በየጎዳናው እየቀረ ወደ ትግራይ አንካለልም ብሎ ማለት ነው። ያን ተረስቶ ነው ወይ? ለምን ይረሳል? አንዳንዶቹ የጎንደር ሰዎች ግን አብረውበት ነው እስካሁን ወደዚያ የተከለሉ ይላሉ። እንዴት እንደተያዙ ግን ልንገራችሁ ምስጢሩ። ኮንፈረንስ ተገባ፣ መሳሪያን አውርድ ተባለ። መሳሪያውን አወረደ። 7 ቀን ቪዲዮ አሳዩት። በሰባተኛው ቀን ስብሰባ አለቀ ተባለ። ካለቀ በኋላ መሳሪያ ሲጠይቅ አንዳንዱ ይሄዳል መሳሪያችን ምናምን ሲሏቸው ቆዩ ቆዩ ቆዩ። ከዛ በኋላ የኔ አጎቴ ልጅ ከእህቱ ቤት ቁጭ ብሎ እየጠጣ በጣም ብርቱ ነው ጎሹ የሚባለው መጀመሪያ ያዙ፣ ጠፋ። ተመልሶ ወንድሙ ሊጠይቅ ገብሬ ሄደ። ገብሬ ተያዘ፣ ጠፋ። ገብሬ ዳንሻ ላይ ታስሮ ባሽዲስ የሚባል ሚስት ነበረችው። ሚስቱ ከእህቱ ጋር እየተመላለሰች ታየዋለች። ስታየው ቆንጆ ነች በጣም የገብሬ ሚስት አለች። አሁን ስሙ ልንገራችሁ፣ ሀድሽ ሻምበል ሀድሽ ለገሰ ይባላል። የጣቢያው የጓዶ 6 ኃላፊ የነበረው። ከዛ ከእህቱ ጋር ስትመጣ ሲያያት እንዴት ማግኘት እንደሚችል ጨነቀውና እህቲቱ እንደዚህ ውሻ ነክሷት ትልቅ ቁስል አለ። ቁስሉ ይሄ ኢዱነሽ አንቺ ከደርግ ጋር ተዋግተሽናል መሰለኝ ለብቻሽን ቁጭ በይ አለ። ሚስቱን ለመጀንጀን ነው ወይም ደግሞ ሚስቱን ለመጠየቅ ነው። የታሰረው የገብሬ ትርፍነህ ሚስት ነው። አልሞተ አልታመመ፣ 3 ልጅ ወልዶላት ሁመራ ላይ ነው ያለች። ሻምበል ኪዳኔ ለገሰ ይባላል። እሱ ታስሮ 5 ዓመት እንዳደረገ በ5 ዓመት ያንኛው 3 ዓመት ከ6 ወር እንዳደረገ ሞተ፣ ቀብረናል። እሱ ያንኛው ግን አስከሬን ራሱ አላገኘንም። ማለት ሰው እንደዚህ ነው። አስከሬን እንኳ የት እንዳለ ትግራይ ቀይረነዋል አሉ፣ የት እንደገባ አይታወቅም። እነዚህ ብቻ ነው የምገልጽ ላይ ይሄ ስጋዬን ብቻ ስለምነግራችሁ እኔ ጠለለ በላይ ልጅ ነኝ፣ የትርፍነህ በላይ ልጅ ነው የምነግራችሁ የአጎቴ ልጆች። ስለዚህ እንዴት ነው የወልቃይት ህዝብ ትግሬ መሆን የሚችለው? የወልቃይት ህዝብ ትግሬ አይደለም። ሲታገል ነበረ። ጥያቄው ታፍኖበት ዝም ስላለ ትናንትና ማታችሁ ከሆነ በቴሌቪዥን ቆራሪት የምትባል ከተማ ላይ የነበርኩባት ከዚያም እንዴት አድርገው እንደላኩኝ ብነግራችሁ በጣም ያሳዝናችኋል። በገዛ ሀገሬ ማለት ነው እንዳልሰራ በትራፊክና በመንገድ ትራንስፖርት ተከልዬ ነው የወጣው። ሲያስሩኝ ሲፈቱኝ ሲያስሩኝ ሲፈቱኝ መጨረሻው ከዚህ ቦታ ካልለቀቅ የሚለውን ቤተሰብ ለቅቄላቸው የወጣው። እስካሁንም ድረስ እኮ ነው ግፍ የሚፈጸምበት ያለ። ጥቅማቸው ተነካ ይላሉ። ጥቅሙ ምንድን ነው የተነካ? የአማራ ጥቅም ነው የተነካ። የዋልድባ ወርቅ እንፈልገው ነው። የአማራ ለመሬት እንፈልገው ነው። የወልቃይትን ህዝብ ያሰቃዩት፣ የወልቃይትን ህዝብ ያሰደዱት። ስለዚህ አማራውን ህዝብ ይህንን ጥያቄ ስንጠይቅ እንግዲህ አሁን ታዲያ ግዛት በእነሱ አይደል ያለ ምናንጨበጭብ ለምን አንጨበጭብም ከእነሱ ጋር ሆነ? ለምን ከእነሱ ጋር ትግሮች ነን እያለን ቦታ አንቀበልም? ለምን መሬት አንቀበልም? ያለ ማንነታችን ግን ማንነቴ ነው ለማለት ይከብደኛል። እኔ አማራ ነኝ።
አብዛኛዎቹ የተጠየቁ ጥያቄዎች እዛው ሳለ እየተመለሱ ነው የመጡ። ለምሳሌ አሁን የጠገዴ ጉዳይ ሲነሳ ተመልሷል፣ ቄሴ መልሶታል። ምክንያቱም ኮሚቴው ወደ ፌዴራል ያለውን ነገር ጨርሶ እየሄደ ስለሆነ ካለቀ በኋላ ቀጣይ ጊዜ አለን። ይሄ ቀን ብቻ አይደለም መልስ የሚገኝበት። ያ በዛ መልክ ቢያዝልን ጥሩ ነው። ምክንያቱም መልስ አለው፣ የራሱ መልስ ይዞ እየመጣ ስለሆነ ነው። ሌላው ቅድም ወንድሜ የተናገረው ነገር አለ። ለምንድን ነው ወደ ጎንደር ማትገቡ፣ ኮሚቴ ማትጨምሩ፣ ለምንድን ነው ሰፋ ማታረጉት የሚል ጥያቄ ጠይቋል። እኛ ከመጠን በላይ የምንፈልገው የምንጓጓለት የምንጠብቀው ጥያቄ ነው እሱ የጠየቀልን። ዛሬ ይሄ ቀን ለእኛ መልካም ቀን፣ የትክክለኛ እድላችን ቀን ነው ብለን የተቀበልነው ቀን ነው። እነዚህ አባቶቻችን ሽማግሌዎች፣ ሽማግሌ ማለት ይሄ ነው። መከራም ይቀበላል፣ ብዙ ነገርም ይቀበላል። ግን የተጣላውን ያስታርቃል፣ የራቀውን ያቀርባል፣ ፍትህ ያጣውን ወደ ፍትህ ያመጣል። ስለዚህ እኛ የምንፈልገው ነገር ምንድን ነው? እዚህ እያላችሁ ለሽማግሌዎች የምንጠይቀው ጥያቄ ምንድን ነው? እኛ ከምንጨምረው ይልቅ እየፈለግነው ያለው ህዝብ ነው። ግን ኮሚቴ እዚህ ቢመረጥልን ብዙ አማካሪ አባቶች፣ ወንድሞች እንፈልጋለን። እስካሁን ድረስ እንደምንም ብለን እዚህ ደርሰናል። ወደ እናንተ ፊት ለመቅረብ በቅተናል። በዚህ ታላቅ ዕድል ነው የሚሰማን፣ ታላቅ ደስታ ነው የሚሰማን። ከአሁን በኋላ ግን ያለው ነገር ምንድን መሆን ያለበት? እዚህ ኮሚቴ ድጋፍ ያስፈልገናል። ማንኛውም ድጋፍ ቅድም ተናግሬዋለሁ። የምሁራን ምክር፣ የምሁራን ስብስብ ያስፈልገናል። ለምን ቢባል ይሄ የእውቀት የአእምሮ ጦርነት ነው።